በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ለቀዳማዊነቱ ጥንት መነሻ ለዳህራዊነቱ ፍጻሜ መድረሻ የሌለው ቀዳማዊ ወዳህራዊ አምላካችን እግዚአብሔር በቸርነቱ ከዚህ ዕለትና ከዚህ ሰዓት ስላደረሰን፣ ጾሙን እንድንጾም ስለፈቀደልን፣ ሕግን ስለሰራልን፣ በሕጉ ጸንተን የመንግስት ወራሾች እንድንሆን የፈቀደልን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እናቱ እናታችን ቅድስት ድንግል ማርያም እውነተኛውን ፀሐይ ያስገኘችልን፣ ብርሃንን ያየንባት ምስራቃችን፣ እውነተኛውን የሕይወት ምግብ የተመገብንባት የወርቅ መሶባችን፣ እውነተኛውን የሕይወት መጠጥ የጠጣንባት የወርቅ ጽዋችን እመ አምላክ ወላዲተ አምላክ ድንግል ማርያም ከቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው አባቶቻችን ጋር ስሟ የተመሰገነ ትሁንና ለእናንተም እንደሚገባችሁ በተለያየ ዓለም የምትኖሩ እግዚአብሔር አባታችን መንግስተ ሰማያት ርስታችን ብላችሁ እግዚአብሔርን ደጅ የምትጸኑ ውድ ኦርቶዶክሳውያን ክርስቲያኖች በእግዚአብሔር ፍጹም ሰላምታ ሰላም እግዚአብሔር ከእናንተ ጋር ይሁን። እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ሳላችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንና እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ አብይ ጾም ታላቅ ጾም በሰላም አደረሳችሁ አደረሰን። እንደሚታወቀው ሳምንት ዘወረደ ጾመ ሕርቃል የሚለውን አክብረን ስንጾም ሰንብተን ዛሬ ቅድስት ላይ ደርሰናል። ቅድስት ደግሞ እንግዲህ እስካሁን ሕርቃል የጾመውን ጾም፣ ምዕመናን የጾሙትን ጾም፣ ሐዋርያት የጾሙትን ጾም ጾመን አሁን ደግሞ ከነገ እሁድ ጀምሮ ለ40 ቀን ደግሞ ጌታችንና አምላካችን ኢየሱስ ክርስቶስ ከቆመ ሳይቀመጥ ካጠፈ ከዘረጋ ሳያጥፍ የጾመውን ጾም እናከብራለን። እና በዚህ መካከል እንደተለመደው መዝሙሩን ቃኝተን መዝሙሩ ይቃኛል። ከመዝሙሩ በቀጣይ ደግሞ የዕለቱን መርሃ ግብር እናስኬዳለን። እንግዲህ ይህን መዝሙር ከንግስተ አድባራት ደብረ ብርሃን ቅድስት ሥላሴ ጎንደር የአብነት ተማሪ ኤፍሬም ያቀርብልንና ቀጣይ ያለውን መርሃ ግብር ከኔ ጋር እንቀጥላለን። ይቆየን።
ግነዩ ለእግዚአብሔር ወጸውዑ ስሞ ወንግርዎሙ ለአሕዛብ ምግባሮ። ሀቡ ስብሐተ ለስሙ አክብሩ ሰንበተ ግበሩ ጽድቀ ዝግቡ ለክሙ መዝገበ ዘበሰማያት ኀበ ጻጼ ኢያማስኖ ወኢይረክቦ ሰራቂ። ድልዋኒክሙ ንበሩ ዘበላዕሉ ሐልዩ ኀበ ሀሎ ክርስቶስ።
እሺ፣ እንደምን ቆያችሁ በድጋሜ። ዛሬ እንግዲህ ግነዩ ለእግዚአብሔር ወጸውዑ ስሞ ብሎ እንደቃኘልን እንደዘመረልን ይህ መዝሙር ቅድስት በሚባለው ሰንበት ወይም እሁድ ማለትም ነገ ጀምሮ የሚቆመው ነው። መዝሙሩ ግነዩ ለእግዚአብሔር ነው። መዝሙር ማለት ምስጋና ማለት ነው እና መዝሙር ዘቅድስት ይባላል። ምን ማለት ነው? በቅድስት የሚዘመር የሚመሰገን፣ አምላክ የሚመሰገንበት፣ ቅዱስ ያሬድ ያመሰገነው፣ ቅዱስ ያሬድ ለጾም ወቅት ለቅድስት መዝሙር ያዘጋጀው ማለት ነው። እንደሰማችሁት ሲናገር እንደሰማችሁት እንግዲህ ድጓ መዝሙር ድጓው ከወንጌሉ ጋር የተያያዘ ነው። በወንጌሉ ይሄ ኃይለ ቃል ኢትዝግቡ ለክሙ መዝገበ ዘበምድር ኀበ ጻጼ ወቁንቁኔ ያማስኖ፣ ብል ነቀዝ የሚበላው እንትን ድልብ አታዘጋጁ ብሎ ወንጌል የተናገረውን አሁንም ቅዱስ ያሬድ ኀበ ጻጼ ወቁንቁኔ ኢያማስኖ፣ ብል ነቀዝ የማይበላውን ሰማያዊ ድል አስቡ ብሎ ወንጌሉና ድጓው የተያያዘ መሆኑን ያስረዳናል። እና ግነዩ ለእግዚአብሔር ወጸውዑ ስሞ፣ እግዚአብሔርን አመስግኑ ስሙንም ጥሩ ብሎ ስሙን ጠርተን አመስግነን ዋጋ እንድናገኝ ከእግዚአብሔር የተሰጠን እንደሆነ ቅዱስ ያሬድ መስክሯል ማለት ነው። ስለዚህ ይህ የሚባለው ዛሬ እሁድ ነው፣ የቅዱስ መዝሙር ነው። እንግዲህ ይህንን እየተከታተላችሁ እያያችሁ ድጋፋችሁንም share፣ copy link እየጻፋችሁ ሁሉ ነገር ድጋፋችሁን እንድትጋሩ በአክብሮት እንጋብዛችኋለን፣ እናሳስባለን። እርዳታም ነው። እንደገና አብነት ተማሪዎችም መርዳት የምትፈልጉ በ comment ብታሳውቁን እኛ ለአብነት ተማሪዎች እናደርሳለን ወይም ደግሞ እናገናኛችኋለን ማለት ነው። መንፈሳዊ ስራ እንድንሰራበት ነው። በዋናነት እንግዲህ ዛሬ የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ጾመ 40 ጾም እንደምን እንደሆነ ለማየት ነው በዚህ የቀረብነው። ቅድስት የጌታችን ጾም እንደሆነ ነግሬያችሁ ስለሆነ ስለዚህ ማቴዎስ ወንጌል ያለውን ምዕራፍ 4 ላይ ቁጥር 1 ጀምሮ በዋናነት ወጾመ 40 መዓልተ ወ40 ሌሊተ፣ 40 መዓልትና 40 ሌሊት ጾመ የሚለው ነው ትኩረት የሚሆነው። ይሄንን እናያለን ማለት ነው። ሁላችሁም ሰላም እግዚአብሔር የበዛላችሁ ይህን እያደመጣችሁ እንድትጠቀሙ እንድንጠቀም ሁላችንም የእግዚአብሔር መንግስት እንድንወርስበት ፈቃዱ ይሆንልን። ሐሳባችን፣ ልቡናችን፣ የምናገረው ሁሉ እግዚአብሔር ተቆጣጥሮ በእግዚአብሔር ፈቃድ ሁሉ እንድናደርግ እግዚአብሔር ሀገራችንን ሰላም እንዲያደርግልን የሁላችን ምኞት ነውና ለሀገራችን ሰላም እንዲሰጠን እየተመኘን ወደ መርሃ ግብራችን እንቀጥላለን ማለት ነው። እንግዲህ በዋናነት አምላካችንና ኢየሱስ ክርስቶስ መድኃኒታችን ኢየሱስ ክርስቶስ ለምን 40 ቀን ጾመ የሚል ነው ርዕሰ ጉዳዩ። ለምን 40 ቀን ጾመ? ይሄ የሁሉ ሰው ጥያቄ ነውና በዚህ ላይ መከታተል ይቻላል ማለት ነው። ማቴዎስ ወንጌል ምዕራፍ 4 ቁጥር 1 ላይ ወእምዝ ወሰዶ መንፈስ ገዳመ ለእግዚእ ኢየሱስ ክርስቶስ ይላል። ከዚህ በኋላ ይላል ሌሎችን ከተናገረ በኋላ ማለት ስለ ጥምቀት ሲናገር ማቴዎስ 3 ላይ ስለ ጥምቀት ሲናገር ስለነበረ ከዚህ በኋላ መንፈስ ቅዱስ ወይም ደግሞ ፈቃዱ አነሳስቶት ወደ ገዳም ወሰደው ይላል። ፈቃዱ አነሳስቶት ነው። ምክንያቱም አምላካችንና መድኃኒታችን ኢየሱስ ክርስቶስ ወደ ገዳመ ቆሮንቶስ የሄደው በፈቃዱ ነው። ወደዚህ ዓለም የመጣው በፈቃዱ ነው። ሰው የሆነው በፈቃዱ ነው። ሁሉንም ነገር ያደረገው በፈቃዱ ስለሆነ ፈቃዱ አነሳስቶ ወደ ገዳም ወሰደው ይላል። ይህንን ሊቃውንት ሲገልጹ ሶበ ትሰምዕ እንዘ ይብለከ መንፈስ ወሰዶ ገዳመ ኢተሐሊኬ ከመ ፍጡር ውእቱ አላ መንፈስሰ ስምረቱ ይእቲ። አንተ ደካማ ሰው ሶበ ትሰምዕ እንዘ ይብለከ መንፈስ ወሰዶ ገዳመ፣ መንፈስ ገዳም ወሰደው ሲል ሰምተህ ኢተሐሊኬ ከመ ፍጡር ውእቱ፣ ፍጡር እንደሆነ አትስብ። አላ መንፈስሰ ስምረቱ ይእቲ፣ መንፈስ የተባለች ፈቃዱ ናት ብለው ሊቃውንት ገልጸውልናል ማለት ነው። አንደኛው ይህ ነው። በሁለተኛ ደግሞ መንፈስ ቅዱስ አነሳስቶ ወደ ገዳም ወሰደው ብለው ሊቃውንት ተረጉሙልናል። ይህ ማለት ምንድነው? መንፈስ ቅዱስ አነሳስቶ ወሰደው ማለት ሰማዕታትን አነሳስቶ ወደ ደም፣ ጻድቃንን አነሳስቶ ወደ ገዳም እንዲወስድ ወሰደው ማለት አይደለም። የሥላሴ ፈቃዳቸው አንድ መሆኑን መናገር ነው። የአብና የመንፈስ ቅዱስ የወልድ ፈቃድ አንድ ነው። የወልድና የመንፈስ ቅዱስ ፈቃዳቸው አንድ መሆኑን መናገር ነው ብሎ ሊቃውንት ተረጉሙልናል። ስለዚህ መንፈስ ቅዱስ ወደ ገዳም ወሰደው ማለት በመንፈስ ቅዱስ ፈቃድም በራሱ ፈቃድም በአብ ፈቃድ ስለሆነ በመንፈስ ቅዱስ ፈቃድ ወደ ገዳም ሄደ ለማለት ነው። ስለዚህ መንፈስ ቅዱስ አብ ወልድ ፈቃዳቸው ሆኖ ወልድ ወደ ገዳም ሄደ። ምክንያቱም ወደዚህ ዓለም የመጣው ሰው የሆነው የተወለደው የተሰደደው በሶስቱም ፈቃድ ስለሆነ መንፈስ ወደ ገዳም ወሰደው የሚለው መንፈስ ቅዱስን ተርጉሞልናል ማለት ነው። ስለዚህ ለምን ከዚህ በኋላ አለ ከተባለ ከተጠመቀ በኋላ ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ወደ ገዳመ ቆሮንቶስ የሄደው ተጠምቆ ሳይውል ሳያድር እለቱን ነው። ለምን እለቱን ገዳም መሄድ አስፈለገ ከተባለ እለቱን የሄደበት ምክንያት እናንተም ተጠምቃችሁ አትዋሉ አትዳሩ፣ ወደ ገዳም መመነንን ልመዱ፣ ስራ ስሩ፣ በአጠቃላይ ጥምቀት መከራ መሆኑን ለማስለመድ ለመናገር ለመመስከር ጥምቀት መከራ እንደሆነ ለማስረዳት ወደ ገዳም እለቱን ሄደ ማለት ነው። ባጭር ባጭር ለማድረግ ያክል ለምንስ ገዳም ሄደ የሚል ደግሞ እናያለን። እለቱን ገዳም ሄደ የሚለውን ካየን ለምን ገዳም ሄደ፣ ገዳም ለምን አስፈለገ ከተባለ እንግዲህ ተደጋጋሚ ሶስት ኃይለ ቃል አሉ። ግን በዋናነት አዳም ከዚህ ዓለም አፋ ማለት ውጭ በሆነች በገነት በዲያብሎስ ድል ተነስቶ ነበርና ዲያብሎስ አዳምን ድል የነሳው ከዚህ ዓለም አፋ በሆነች በገነት ነው። ስለዚህ ጌታችንም ለሱ የሚክሰው ከዚህ ዓለም አፋ በሆነች በገዳም ነው። ገዳም ማለት ከዓለም ውጭ የሆነ ማለት ነው። ዓለም ጋር ያልተቀላቀለ፣ ዓለም ካለበት የሌለ ይህ ገዳም ይባላል። እና ዓለምና ገዳም አንድ ሊሆኑ ስለማይችሉ ከዚህ ዓለም አፋ በሆነች በገዳመ ቆሮንቶስ በገዳም ድል ለመንሳት ነው ገዳም የሄደው። ሌላው ለወጣንያንም ለፍጹማን አብነት ለመሆን ነው። በወጣንያን የሚመጣባቸውን ጾር ለማጥፋት፣ ለፍጹማንም እንደዚሁ ነው። የፍጹማንም የወጣንያንም ፈተናቸው የተለያየ ስለሆነ ለፍጹማንም ለወጣንያንም አብነት ለመሆን ገዳም ሄደ ማለት ነው። ይህን ካልነ ከዚህ በኋላ ወእምዝ ተመከረ እምኀበ ዲያብሎስ፣ ከዚህ በኋላ በዲያብሎስ ተፈተነ ነው የሚለውና ገዳም ከሄደ በኋላ ፈተና የተፈተነ። ለምን ተፈተነ? ፈልጎት ነው የሚለውን ስናይ ፈልጎት አይደለም። አኮ ፈቂዶ መከራሁ ለሰይጣን አላ ከመ ያብጥል ኃይሎ ለዘያሜክር በኃይሉ ለቃል ዘኮነ አሐደ ምስለ ሥጋ ይላል። አይ ፈልጎት አይደለም፣ የሚመክረው የሰይጣን ተንኮል በጣጥሶ ይጥል ዘንድ ነው የተፈተነው፣ ፈተናው የመጣው ይላል። እሱ ፈልጎ ሳይሆን ራሱ ያመጣው፣ ካመጣ በኋላ በጣጥሶ ፈተናውን ጣለው ማለት ነው። ስለዚህ የተፈተነበት ምክንያት ይህ ነው። ከዚያ ደግሞ የተፈተነ ደግሞ በሰውነቱና በአምላክነቱ ነው የሚለው ጥያቄ ስናነሳ መከራውን የተዋጋው በሰውነቱ ነው፣ ድልም የነሳው በሰውነቱ ነው። ምክንያቱም በአምላክነቱ ድል ቢነሳው አይደነቅም። ለምን? አምላክነት ኃይለኝነት የመለኮት ባህሪ ስለሆነ ድል መንሳት አቅም ሁሉ ይሄ የመለኮት ባህሪ ነው። ስለዚህ በመለኮቱ በኃይሉ ድል ነስቶት ቢሆን አይደነቅም ነበር። ምክንያቱም አንድ ሰው ኃይለኛው ደካማውን ድል ቢነሳው ሊደነቅ አይችልም። ምክንያቱም ያኛው ደካማ ነው፣ ያኛው ጠንካራ ስለሆነ ጠንካራነቱ የታወቀ ከሆነ በጠንካራነቱ ደካማውን ድል ቢነሳው፣ ቢያጠቃው፣ ቢያሸንፈው ሊደነቅ አይችልም። ደካማው ግን ኃይለኛውን ቢያጠቃው ይደነቃል። ለምን? ደካማው ሳያስበው ኃይለኛውን ካጠቃ እንዴት ይህ ደካማ ነው፣ እንዴት ይሄኛን ኃይለኛ እንዴት ቻለው ሊባል ይችላል። ስለዚህ ሰይጣንን የመላእክትን ባህሪ ይዞ የነበረ ሰይጣንን፣ ኃይለኛ ነኝ ባዩን ሰይጣን ድል የነሳው በደካማ በሰውነት በለበሰው ስጋ ነው፣ በሰውነት ነው። ስለዚህ ድል የነሳው በሰውነቱ ነው ብለው ሊቃውንት ይተረጉሙልናል ማለት ነው። ከዚህ በኋላ ወጾመ 40 መዓልተ ወ40 ሌሊተ፣ 40 መዓልት 40 ሌሊት ጾመ ይላል። ለምን ነው 40 መዓልት 40 ሌሊት የጾመ? እና ደግሞ ለምን ጾምን አነሳ ስንል በዋናነት ጾም መጀመሪያ ለምን ጾምን ስራውን ከተጠመቀ በኋላ ሳይውል ሳያድር ዕለቱን ገዳመ ቆሮንቶስ ገብቶ ስራውን የጀመረ በጾም ነው። ለምን ነው በጾም የጀመረ? እንግዲህ እንደምታስታውሱት በታሪክ ሁሉ እንደምናውቀው አባታችን አዳምና እናታችን ሔዋን ለእመ በላዕክሙ እምትኮ በለሰ ሞተ ትመውቱ፣ ያችን ዕፀ በለስ በበላችሁ ቀን የሞት ሞት ትሞታላችሁ ብሎ ከምግብ ከማይገባው መከልከል መጾም እንዳለባቸው ስርዓት ሕግ ሰርቶላቸው ነበረ። ገነት ሲያኖራቸው በገነት ሲያስቀምጣቸው ስራ ሰርቶላቸው ነበረ። ያን ስርዓት ተላልፈው በዲያብሎስ ስብከት ተሰብከው ስተው ጾምን ሕግን ሽረው ጾምን በልተው ስለነበረ ጾምን የተሰራላቸውን ሕግ በመብል ምክንያት ስላስወሰዱት በጾም ሕግ መጀመር፣ ስራውን በጾም መጀመር አስፈለገው ማለት ነው። ስለዚህ የሕጉን መጀመሪያ የሕጉን መነሻ ጾም አደረገ። ለምን? የሰራላቸው ጾምን ቀኖናን የሻሩት በመብል ስለሆነ፣ ጾምን ይሄን አትብሉ ብሎ የሰራላቸውን በመብል ስለሻሩት በጾም ያን የነገራቸው መጀመሪያ የነገራቸውን በጾም ዙሮ ጀመረው ማለት ነው። ስለዚህ ጾምን ያስፈለገበት ምክንያት አንድ ነው፣ ይሄ ነው። ሁለተኛው ደግሞ ስራውን በጾም መጀመር ለሁሉም ነገር ጾም ጠቃሚ ስለሆነ ለበሽታም ቢሆን አሁን ጾም ነው። ብዙ ጊዜ ጾም የሚጾም ሰው ብዙ በሽታዎች የሉበትም። በሌላ ዓለም ግን ያሉት መብል ነው፣ መብል ያድናል ብለው ነው የሚያምኑት። ግን መብል በእውነት ለመናገር ከሆነ በሽታ ያፈራል እንጂ ከበሽታ ሊያድን አይችልም። እና ለዚያ ነው። ስለዚህ እንዲህ ይላሉ ሊቃውንት ሲተረጉሙ፣ መብል መጠጥ ለኃጣውእ ለኃጢአት መሰረት እንደሆነ ጾምም ደግሞ ለምግባር ለትሩፋት መሰረት ናት፣ መነሻ ናት ይላሉ። ጾም እማ ለጸሎት ወእኅታ ለአርምሞ ወነቅዐ ለአንብዕ ወጥንተ ኩሉ ገድል ሠናይት ይላል ማር ይስሐቅ። ጾም የጸሎት እናት፣ የአርምሞ፣ ጾም እማ ለጸሎት ወነቅዐ ለአንብዕ የእንባ ምንጭ፣ ወጥንተ ኩሉ ገድል ሠናይት የመልካሙ ገድል የትሩፋቱ ሁሉ ጥንት መነሻ ናት ብለው ስላስቀመጡልን ስለዚህ በጾም አደረገው ሕጉን መጀመሪያ ማለት ነው። ይህን ካለ በኋላ የሚቀጥለው ምንድነው? ለምን 40 ቀን ሆነ? ለምንስ 40 ቀን አስፈለገ? ይህ እንዲህ ከሆነ፣ መነሻው እንዲህ ከሆነ ለምን 40 ቀን ሆነ? ለምን 36፣ 30፣ 50፣ ለምን 45 አልሆነም የሚል ጥያቄ ሊነሳ ስለሚችል ይህን እንመለከታለን ማለት ነው። እንግዲህ አምላካችንና መድኃኒታችን ኢየሱስ ክርስቶስ 40 መዓልትና 40 ሌሊት የጾመበት ዋና ዓላማ አባቶቻችን ነቢያት፣ የጌታችን የኢየሱስ ክርስቶስ በሰውነቱ አባቶቹ ነቢያት ሲጾሙ 40 40 ነበር የሚጾሙት። እና 40 40 ስለሚጾሙ አይሁድ ምቀኞች ናቸው፣ ተንኮለኞች ናቸው። ከ40 ቢያጎድል አጎደለ፣ ቢያተርፍ አተረፈ ብለው ሕገ ወንጌል፣ ደጊቱን ሕገ ወንጌል፣ ምንም ነውር የሌለባት፣ አደፍ ጉድፍ የሌለባትን ነውር የሌለባት ወንጌል፣ ራሱ የሰራትን ወንጌልን አንቀበልም፣ አተረፈ ከአባቶቹ የወጣ ነው ብለው የሚያነሱ አይሁድ ምቀኞች ስላሉ እነሱ ምላሽ ለማሳጣት እንደገና ደግሞ ከዚህ ሁሉ ነፃ ለመሆን 40 መዓልትና 40 ሌሊት ጾሟል። ምክንያቱም ነቢያት የጾሙት 40 40 ነው፣ 40 ስለጾሙ ነው። ይህንን በብዛት በምሳሌ እናያለን ማለት ነው። ሌላው 40 የሆነበት ምክንያት ሙሴ 40 ዘመን ሲሆነው በ40 ዘመኑ ለዕብራዊው ረድቶ ግብፃዊውን ገድሎ በሆፃ ማለት በአሸዋ ቀብሮ ሂዷል። ይህ ምን ማለት ነው? ሙሴ የክርስቶስ ምሳሌ ስለሆነ ሙሴ የእግዚአብሔር ምሳሌ ነው፣ የክርስቶስ ምሳሌ ነው። እንደገና ደግሞ ዕብራዊ የአዳም ምሳሌ ነው። ሆፃ ግብፃዊ የዲያብሎስ ምሳሌ ነው። ሆፃ የመስቀል ምሳሌ ነው፣ ወይም ደግሞ የሶስቱ አርእስተ ኃጣውእ ምሳሌ ነው። የሶስቱ አርእስተ ኃጣውእ፣ እኒህ ሶስቱ አርእስተ ኃጣውእ የሚባሉ ስስት፣ ትዕቢት፣ ፍቅረ ንዋይ ይባላሉ። በእነዚህ ድል የነሳ ሰው ሌሎቹ ኃጢአት አይቆሙለትም፣ ማለት ሌሎቹ ኃጢአት አያሸንፉትም። ስስትን፣ ትዕቢትን፣ ፍቅረ ንዋይ ማለት ገንዘብ መውደድን፣ መተበትን፣ መሳሳትን ድል የነሳ ሰው የቀሩት ኃጢአት ሊቆሙለት አይችሉም። እነዚህ ድል ከተነሱ እኒህ የኃጢአት ሁሉ መሰረት ናቸው ስለሚል አርእስተ ኃጣውእ የኃጢአት ቁንጮች ራሶች ይላቸዋልና በእንደዚህ ድል የነሳው ምሳሌ የዚያ ምሳሌ ነው ይሄ ሆፃ ማለት ነውና ሙሴ ግብፃዊውን ገድሎ በሆፃ ቀብሮታል። ጌታም ዲያብሎስን ገድሎ ቀጥቅጦ ምንትኑ ዝንቱ ውእቱ፣ ይህ ማን ነው እያለ እያስቀባጠረ አስለፍልፎ መንካቱ መዳሰሱ የማይቻል ማን ነው ብሎ በዕለተ ዓርብ በመስቀል ላይ ተሰቅሎ፣ ያን ከመስቀል በፊትም በዚህ በገዳመ ቆሮንቶስም በሶስቱ አርእስተ ኃጣውእ ድል ስለነሳው ሙሴ የጌታ ምሳሌ፣ ዕብራዊ የአዳም ምሳሌ፣ ግብፃዊ የዲያብሎስ ምሳሌ፣ ሆፃ አሸዋ የተባለው የመስቀል ምሳሌ ወይም የሶስቱ አርእስተ ኃጣውእ ምሳሌ ሆኖ ይነገርናል ማለት ነው። ሌላ አሁንም አባቶችን ነቢያትን ነው የምናየው። ሙሴ አሁንም በድጋሚ ሙሴ 40 ዘመን በምድያም ኑሮ እስራኤልን ከግብፅ አውጥቷል። በደንብ መከታተል ያስፈልገናል ምስጢሩ እንዴት እንደሆነ። 40 ዘመን ቆይቶ 40 ዘመን ታግሶ እስራኤልን ከመከራ ያዳናቸው ከ40 ዘመን በኋላ ነው። ክርስቶስም 40 ጾሞ፣ 40 ቀን 40 መዓልትና 40 ሌሊት ጾሞ በዕለተ ዓርብ ነፍሳትን ከሲኦል ያወጣበት ምስጢር ይህ ነው። 40 ነው። ሁሉም ምስጢር ስላለው ነው። ያለ ምስጢር የሆነ ነገር ስለሌለ ማለት ነው። እንደገና ሙሴ 40 ቀን ጾሞ፣ 40 መዓልት 40 ሌሊት ጾሞ ሕገ ኦሪትን ሰርቷል። አያችሁት? ነቢያትም ጾም ሲጾሙ መጀመሪያ ስራ ለመስራት ጾመው ነበረ። ሙሴ ሕገ ኦሪትን የሰራ 40 ቀንና 40 ሌሊት ጾሞ ነው። ከዚያ በኋላ ነው ሕገ ኦሪትን ከእግዚአብሔር ዘንድ ተቀብሎ የሰራ፣ የወሰነ፣ የደነገገ ሙሴ 40 ቀን ጾሞ ነው። እናንተም ጌታም ደግሞ 40 መዓልት 40 ሌሊት ጾሞ ነው ሕገ ወንጌልን የሰራት። የጾም መጀመሪያ የስራው መጀመሪያ ወይ ጾምን ቢያደርግም ግን ወንጌል የተሰራች ከ40 ጾም በኋላ ነው ማለት ነው። 40 ጾምን 40ን ጾሞ ሕገ ወንጌልን የሚሰራ ነውና ይላሉ መተርጉማን አባቶቻችን ተረጉሙ። ሌላው እስራኤላውያንም ያስተምሩናል። እስራኤላውያን በግብፅ ማነው በገዳም 40 ዘመን ኑረው፣ 40 ዘመን በገዳም ኑረው ምድረ ርስትን ወርሰዋል። ምድረ ርስትን። እናንተም 40 ቀንና 40 ሌሊት ብትጾሙ፣ ማለት ይህን ጾም ብታከብሩ፣ እኔ የጾምኩት ጾም ብትጾሙ፣ እኔ የሰራሁላችሁን የጀመርኩላችሁን ጾም ብትጾሙ ገነት መንግስተ ሰማያት የሚከለክላችሁ የለም። ምክንያቱም ጾም ስንጾም ንስሐ እንገባለን፣ ወደ እግዚአብሔር እንመለሳለን፣ እግዚአብሔር እናስባለን፣ ነዳያኖች እናስባለን፣ እግዚአብሔርን እንፈራለን። እግዚአብሔርን ስንፈራ ደግሞ የእግዚአብሔር መንግስት ወራሾች እንሆናለን። ስለዚህ በጾም ምክንያት እግዚአብሔር መፍራት፣ ጸሎት ስለምንጸልይ፣ ስግደት ስለምንሰግድ፣ ስለምንመጸውት፣ በአጠቃላይ የእግዚአብሔር ሰው ስለምንሆን፣ የእግዚአብሔር ሰው ከሆነ ደግሞ የእግዚአብሔር መንግስት መውረስ የግዴታ ስለሆነ የእግዚአብሔር መንግስት የምትወርሱት 40 ስትጾሙ ነው፣ ይህን ጾም ስትጾሙ ነው ለማለት 40 እስራኤል በገዳም 40 ዘመን ከመኖር ምድር ውስጥ ገብተዋል። እኛም 40 ጾመን መንግስተ ሰማያት እንገባለን ማለት ነው። በተጨማሪ ደግሞ እንግዲህ የእስራኤል ጉበኞች ይላቸዋል፣ ጎብኝቶች ናቸው። ሊሰልሉ የሄዱ ሰላዮች ሲሰልሉ ሰንብተው ከተላኩበት በ40 ቀናቸው ተመልሰዋል። እና እሱም ጌታችን ኢየሱስ ክርስቶስም የመንግስተ ሰማያት የመንግስተ ባለቤት ስለሆነ የዚያ ምሳሌ ምስጢር ስላለው ነው። 40 40 ብዙ ምስጢር አለው። ባጭር ለማድረግ ኤልያስ ነብዩ ታላቁ ኤልያስ 3 ዓመት ከመንፈቅ ሰማይን የለጎመው እንደገና ዝናም እንዳይዘንም አደረገ። በኋላም ደግሞ ዝናም ሲል ዝናምን እንዲዘንም ያዘዘ ታላቁ ነቢይ ኤልያስ 40 ቀን ጾሞ ነው በብሔረ ሕያዋን ወደ ገነት ተነጥቆ ዛሬ በሕይወት ያለው። 40 ቀን ጾመን ከ40 ቀን ምግብ ተከልክሎ ከተከለከለ በኋላ ወደ ገነት ወደ ብሔረ ሕያዋን ተነጥቆ ዛሬ በሕይወት አለ። ከዚያ ምሳሌ እናንተም 40 ብትጾሙ፣ 40 ቀን ብትጾሙ፣ ይህን ጾም ብታከብሩ፣ ጾም ብትጾሙ፣ ቀኖና ብትይዙ፣ ንስሐ ብትገቡ ገነት መንግስተ ሰማያት ትገባላችሁ፣ ወይም ደግሞ በህይወት መነጠቅ ድረስ ትደርሳላችሁ። በህይወት የመኖር እድል አላችሁ እግዚአብሔር ይሰጣችሁ በእንደዚህ አይነት ህይወት ካላችሁ ለማለት ለማስተማር ነው። ይህን የመሰሉ አሉ። ሌላው ሕዝቅኤልን ማስታወስ እናስፈልጋለን። ሕዝቅኤል ነብዩ ሕዝቅኤል በግራ ጎኑ 40 ቀን ተኝቶ 600 ሙታንን አስነስቷል። 600 ሙታንን አስነስቷል። እናንተም ይህን ጾም ብትጾሙ፣ ይህን ሕግ ብታከብሩ፣ የሕግ መጀመሪያ አድርጌ የሰራሁላችሁን ጾም ብታከብሩ፣ ብትጾሙ፣ ጥሩ ሰው ብትሆን ብትስተካከሉ ትንሣኤ ዘለክብር የክብር ትንሣኤ ትነሳላችሁ ለማለት ላብነት ነው ይህን ሁሉ ያደረገው። አንድ ልጨምር፣ ሁለት ልጨምርና ጨርሳለሁ። እዝራን፣ ነብዩ እዝራን ታውቁታላችሁ። እዝራ 40 ቀን ከምግብ ተከልክሎ መጻሕፍትን ጽፏል። አንሰ በውእቶን መዋዕል ኢበላዕኩ እክለ ወኢሰተይኩ ማየ እሙንቱሰ መዓልተ ይጽሕፉ ወሌሊተ ይደረሩ ብሎ እሱ ቀን ሲጽፍ ይውላል፣ ማታ የጻፈውን ቀን ሲያጻፍ የዋለው ማታ ደግሞ ሲያስብ ይውላልና 40 መዓልት 40 ሌሊት ሙሉ ሳይበላ ሳይመገብ ቆይቶ ምስጢር ተገልጾለት መጻሕፍትን ጽፏል፣ አጽፏል፣ ጽፏል። ሌሎቹ ቀን ሲጽፉ እየዋሉ ማታ ይመገቡ ነበር። እሱ ግን ቀንም ሲጽፍ ሲያጽፍ ይውላል፣ ማታ ደግሞ ሲያጽፍ የዋለውን እያሰበ 40 ዘመን ጾሞ ምስጢር ተገልጾለት መጻሕፍትን ጽፏል። እናንተም ጾም ብትጾሙ ሐሳባችሁ፣ አስተሳሰባችሁ፣ ሁለሜናችሁ የእግዚአብሔር የኔ ብትሆኑ ስራ ብትሰሩ እንደዚህ እንደ እዝራ ምስጢር ይገለጽላችኋል። ምስጢር የምታውቁት እንግዲህ ምስጢር የምንይዘው፣ ምስጢረኞች የምንሆነው፣ ጎበዞች የምንሆነው፣ የእግዚአብሔር ሰው የምንሆነው ምስጢር የሚገለጽልን ንጹህ ሰዎች ሆነን ስንጾም፣ ስንጸልይ፣ ስንመጸውት፣ ስንሰግድ፣ ስናበላ፣ ስናጠጣ በተለያየ መልኩ የእግዚአብሔር ሰዎች እግዚአብሔር የፈቀደውን በሕጉ መሰረት አስሩ ቃላት ስንጠብቅ ነውና ለዚያ ምሳሌ ይሆን ዘንድ እዝራንም መነሻ ያደርጉልናል አባቶቻችን። መጨረሻው ግን የሚሆነው የሚገርምና እኛን አስተማሪ የሚሆነው ሕይወት የእባብ ላይ የምናመጣው ኃይለ ቃል ነው። እባብን እንግዲህ አስታውሱት። እባብ ሔዋንን ያሳተ ብለን ራስ ራሱን ቀጥቅጡ ተብሎ የተነገረለት እባብ እንግዲህ ጌታችን ኢየሱስ ክርስቶስን በወንጌል ሲያስተምር እንደ ርግብ የዋሆች እንደ እባብ ብልሆች ሁኑ ብሎ ካስተማረበት አንዱ እባብ ነው። እና ይህ እባብ የሚገርመው ሌላው ሌላውን ተውትና እንደው በበለጠ የእባብን ላይ ማስተማር የእባብን ማስታወስ ያስፈልጋል። እባብ 40 ቀን በጣም ሲወፍር፣ በጣም ሲግበሰበስ፣ አካሉ በጣም መጠን ሲወፍርበት 40 ቀን ከምግብ ይከለከላል። እንግዲህ እባብ ይጾማል ማለት ነው። እባብ ይጾማል፣ እኛን የማይመስለን እኛ እባብን እንድንቀጠቅጥ የተፈቀደልን እንበላለን፣ እባብ ደግሞ ይጾማል። ጾሞ ግን ጥቅም ስላለው መድኃኒት ስለሆነው ከበሽታው የሚለቅበት የሚድንበት ስለሆነ የግድ ይጾማል። 40 ቀን ጾሞ ከምግብ ተከልክሎ ከሚበላቸው ነገር ተከልክሎ ሲወፍር አካሉ ሲግበሰበስ ከዚያ በኋላ በስቁረተ እብን በድንጋይም ይሁን በእንጨት ቀዳዳም ይሁን ሾልኮ ሲሄድ ያ የተግበሰበሰ አካሉ ሾልኮ ይወድቅለታል። በቀዳዳዋ ሲያልፍ ማለት ነው። ከዚያ በኋላ እንደገና ጤናማ ይሆንና ታድሶ ያገኛል፣ ይታደሳል። ጤናማ ይሆናል፣ አካሉ መጠነኛ ይሆናል፣ ይታደሳል፣ በሰላም ይኖራል። ይህ ማለት ምን ማለት ነው? በጣም ለኛ አስተማሪ ህይወት የሚሆነው ምንድን ነው? እናንተ ብትጾሙ፣ ብትጸልዩ፣ ብትመጸውቱ ይህን ነገር ሁሉ ብታደርጉ ተሐድሶተ ነፍስ ታገኛላችሁ። ስጋዊ እድሳት አይደለም፣ ተሐድሶተ ነፍስ፣ በነፍስ መታደስ፣ የእግዚአብሔር ሰው መሆን፣ በነፍስ መርካት፣ በነፍስ እግዚአብሔር ጋር መኖር የምናገኘው ስንጾም ስንታደስ ነው። የምንረካው ስንጾም ነው። ለምሳሌ ዛሬ በስጋዊ አስተሳሰብ ስናስብ ሲርበን አልመቸን ሲል ኑሮ ሲመቸን የሆነ ነገር ሊሰማን ይችላል እንደ ስጋዊ። እንደ መንፈስ ግን እንደ መንፈስ እርካታ እንደ ነፍስ እርካታ ግን ከእግዚአብሔር ጋር መገናኘት ነውና ስለዚህ ጾም 40 ያደረገበት ጾም ምክንያቱ ይህ ነው ይላል። ይሄ ምሳሌው ነው። ምሳሌ ሆኖት ነው። ምስጢሩ ምንድነው? ምስጢሩ ዋናነቱ ግን በዋናነት ማን ነው ምስጢሩ? ይሄ ምሳሌ ከሆነ አባቶቹ ነቢያት ጋር ተያይዞ እንዲህ እንዲህ ከሆነ ዋናው ምስጢሩ ምንድነው ካልነ አባታችን አዳም በ40 ቀኑ ያገኛት ልጅነት ሰዷት ነበረ። በ40 ቀን ያገኛት ልጅነት የሰደዳት በ40 ቀኑ ነው። ማነው በ40 ቀን ያገኛት ልጅ አዳም በመብል ምክንያት ሰዷታል። በመብል ምክንያት በ40 ቀን ያገኛት ልጅ በሆዱ በዲያብሎስ ስብከት በ40 ቀን ያገኘውን ልጅነት ስለሰደደ በ40 ቀን የሰደደውን በ40 ቀን ጾሞ አስወገደለት፣ አስወገደን ለሁላችንም። በእውነቱ እግዚአብሔር ስሙ የተመሰገነ ይሁን። ልጅነታችን የተመለሰበት ይህ ጾም ነው። የሄደው ልጅነታችን የተመለሰበት ይህ ጾም ነውና ይህን ጾም በእውነቱ ከልብ ከቅንነት እግዚአብሔር ከመፍራት እንድንጾም የእግዚአብሔር አምላክ ፈቃዱ ይሆነልን። ሌላው እኛ አካላችን ከእግር ጥፍራችን እስከ ራስ ፀጉራችን ድረስ ተስሎተ መልክ የሚፈጸምልን በ40 ቀናችን ነው። ከተጸነስነ በ40 ቀን ተስሎተ መልክ ከምድር ማለት ከእግራችን እስከ ራሳችን ያለው መልካችን በእግዚአብሔር አርአያና አምሳል የሚቀረጽልን በተጸነስነ ባልና ሚስት አንድ በሆኑ በ40 ቀናችን ነው። በ40 ቀን በተጸነስ ተስሎተ መልክ የተፈጸመለት ሰው ሁሉ እንደካሰ እንደማጠየቅ ያ ሁሉ የተመለሰልን በዚህ ጾም አምላካችን ያን ለማስረዳት 40 ቀን ጾሞ ያን ሁሉ ልጅነት ሁሉ መልሶልናልና እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ይህ ሁሉ የተደረገልን ምስጢር ያለበት ስለሆነ ይህም ስንጾም በደስታ በፍቅር መጾም ያስፈልገናል እና ሳምንት ዘወረደን ጾመ ሕርቃልን ከሰኞ አርብ ድረስ እስከ 12 ሰዓት ስንጾም ነበረ። የአሁኑ ጾም ደግሞ ቅድስት ሰኞ ጀምሮ እስከ ኒቆዲሞስ አርብ ድረስ ደግሞ 11 ሰዓት ነው ጾሙ። 11 ሰዓት ድረስ እንድንጾም አባቶቻችን ሐዋርያት በሲኖዶስ ሰርተውልናል ማለት ነው። እና ከዚህ አንድ ነገር የምንረዳበት የመጨረሻ ምንድነው? አምስት ነገራትን ከክርስቶስ የምንማርበት ነገር የሰራልን ነገር አለ። ከዚህ ጋር የተያያዘ እንዲህ ይላል፣ ወሆሮን እግዚእ ለአምስት ግብራት፣ ጌታችን ኢየሱስ ክርስቶስ ስሩ ሲለን ሕግ ሲሰራልን ሳይሰራ ስሩ አላለንም ይላሉ አባቶቻችን። ይሄን ምን ማለት ነው? ወሆሮን እግዚእ ለአምስት ግብራት፣ ጌታችን ኢየሱስ ክርስቶስ እኛን ስሩ ከማለት አስቀድሞ አምስት ነገርን ሰራልን። ይህ ምን ምን ነው? ጥምቀት፣ ታምኖ ኃጣው፣ ከዊነ ሰማዕት፣ ተባይቶ ምንኩስና ይባላሉ። ጥምቀት ማለት በዮሐንስ እጅ ተጠምቆ እኛ እንድንጠመቅ የሰራልን ሕግ ነው። ታምኖ ኃጣው ከታማንያን ኃጣው ከታወቁ ኃጢአቶች ወይም ከኃጢአተኞች አንድ ሆኖ ተቆጥሮ ነው መከራ የተቀበለው። ኃጢአት ሳይሰራ በሰውነቱ ምንም ኃጢአት የለበትም ብሎ ቅዱስ ጳውሎስ እንደመሰከረው ምንም ኃጢአት የሌለበት ክርስቶስ ከታማንያን ኃጣው አንዱን እንደሰራ ያው እያየነው ነው። ሞት የማይገባው እንደሞተ፣ መጾም የማይገባው እንደጾመ ለኛ እንደሆነ ይህንን ስራ ሰርቶ ስራ ማሳያ ሕግ መጀመሪያ ስለሆነ ታምኖ ኃጣው ሁለተኛ ማለት ነው። ሶስተኛ ከዊነ ሰማዕት። ከዊነ ሰማዕት ማለት ምስክር ማለት ነው። ይህም በጲላጦስ ፊት ቀርቦ በእውነት መመስከር፣ እውነቱን እውነት ሐሰቱን ሐሰት ያለ አምላካችን እግዚአብሔር እኛ እውነቱን እውነት ሐሰቱን ሐሰት እንድንል ልክ እንደ ዲያብሎስ በሐሰት አዳምና ሔዋን እንዳስወጣ እኛ ወንድሞቻችን እህቶቻችን በአስተሳሰብ በሐሰት ምስክር ከመመስከር ነፃ እንሆን ዘንድ እውነት ምስክር ያስተማረን ክርስቶስ በጲላጦስ ፊት ቀርቦ ሲጠየቅ እውነቱን የእውነት ምስክር እውነት ልመሰክር መጥቻለሁ ብሎ ከጲላጦስ ፊት እውነት እንደመሰከረ ያስረዳናል ማለት ነው። ተባይቶ ማለት በገዳም 40 ቀንና 40 ሌሊት ምግብ ሳይመገቡ በገዳም መኖር። እዚህ ላይ አንድ መልእክት ልናገር። ተባይቶ በገዳም መኖር እህል ሳይበሉ ሳይቀምሱ፣ ይህ የብሕትውና መሰረት ክርስቶስ ነው። ብሕትውናን የመሰረተልን በገዳም እንግዲህ በገዳም በቆርጦስ ብዙ ነገሮች ተመሰረተ። አምስት ነገሮች ሲመሰርት ምግብ ሳይበላ ብሕትውናን የመሰረተልን በገዳም ነው። ገዳም ማለት ከዚህ ዓለም አፋ የሆነች ናት። ታዲያ ዛሬ ባህታውያን ነን የሚሉ ሰዎችን በዚያው ማስታወስ ያስፈልገናል። ከክርስቶስ ምንድነው የተማርነው? 40 ቀን ሙሉ በገዳም ብሕትውና ሲመሰረትልን ሳይበላ ሳይጥቀም ሳይምንም ነገር ሳይቀም ሳይቀመጥ ካዘረጋ ሳያጥፍ ከቆመ ሳይቀመጥ ነው። ዛሬ ደግሞ ከተማ ላይ ሆነ ባሕታውያንን ከተማ ላይ ሆኖ የብሕትውና ስራ እንሰራለን ማለት በመኪና እየተሸራሸሩ ምግብ እያሻሻሉ በየአይነቱ እየበሉ ጠጁን እየጠጡ ጮማውን እየቆረጡ ብሕትውና የለም። እንደው በቴሌቪዥን በሚዲያ በተለያየ የ social ሚዲያዎች ብቅ ስላሉ ባሕታውያን አይደሉም። ባሕታውያን የሚኖሩት ቋርፍ በልተው ቅጠል በልተው ነው። በተለይ በዚህ በጾም ወቅት ፍሬ ብቻ በልተው የሚኖሩ ባሕታውያን ናቸው የምናውቀው እኛ። ቤተክርስቲያን ታስተምረን ባሕታዊ ማለት ብቻውን የሚኖር ነውና በዚሁ ከክርስቶስ የምንማረው እንደው የምንከተለውን ማወቅ አለብን። በተለይ በተለይ ግን አሁን ወቅታዊ ሁኔታ የሆነም ነገር አለና ማስታወስ ያለብን የሰው ተከታይ መሆን የለብንም። ቅዱስ ጳውሎስ አንዱ የጴጥሮስ አንዱ የጳውሎስ ተከታይ ሲሆን ሲያስቸግረው ምን አለ? አይ ሁላችሁም የኔም ተከታይ አይደላችሁም፣ የጴጥሮስም ተከታይ አይደላችሁም፣ የገሌም የአጵሎስ ተከታይ አይደላችሁም፣ የገሌ የገሌም አይደላችሁም። እኛ ተከታይነታችን የክርስቶስ ብቻ ነንና አነ ዘክርስቶስ አንትሙ ዘክርስቶስ፣ እኔም የክርስቶስ ነኝ እናንተም የክርስቶስ ነንና ማንም ሰው የሌላ ሰው አይደለም። እኛ የእግዚአብሔር ነን፣ የክርስቶስ ነን። ክርስቲያን የሆነ ሁሉ የማንም አይደለንም። ማን ነው? አንድና አንድ እኛ የምንከተለው እግዚአብሔር ብቻ ክርስቶስ ብቻ ነው። አብነታችን የሚሆነው ክርስቶስ ነው። ብሕትውና ሲመሰረትና አብነት ብሕትውናን አብነት የምናደርገው ከክርስቶስ ነው። ከሌላ ማድረግ የለብንም። እየጨረስኩ ነው። ሌላው ብሕትውና ቀጥሎ ምንኩስና ነው። ምንኩስና ደግሞ በገዳም 40 ዘመን ምግብ ሳይቀምሱ መኖር ነውና እኒህን ሶስቱን እኒህን አምስቱን ሰርቶ ነው እኛን ስሩ ያለና እኒህ የሁላችንም የሁሉም ነገር መነሻ ናቸውና ሁሉ ነገር አድርጓል። እንግዲህ የማይራብ እንደሆነ ከማይራብ መለኮት የተገኘ እንደሆነ ለማጠየቅ የማይራብ መለኮት እንደሆነ አስረድቶናል። የማይዳሰስ እንደሆነም ከማይዳሰስ የተገኘ የማይዳሰስ እንደሆነም አስረድቶናል። ከብርሃን የተገኘ ብርሃን እንደሆነም አስረድቶናል። እና ይህን ሁሉ ስናደርግ ይህን ሁሉ መነሻ አድርገን ነውና ከዚህ በኋላ ከጾመ በኋላ ወጾመ 40 መዓልተ ወ40 ሌሊተ፣ 40 መዓልት 40 ሌሊት ጾመ ወእምዝ ርህበ፣ ከዚህ በኋላ ተራበ ይላል። እንግዲህ የተራበበት ምክንያት አንደዚህ ኢይርህብ አይራብም ይላል። የማይራብ በመለኮት ነው፣ በሰውነቱ ይራባናል። እና ይህ ምን ማለት ነው? ራቡ ለሁለት ጉዳይ ነው። እህል መቅመሱ ለሁለት ጉዳይ ነው። ለምን እህል መብላቱ ክርስቶስ እኛን ለማስረዳት ነው። ለአጽድቆተ ትስብእት ፍጡር ነው፣ ደካማ ስጋን ስለለበሰ ፍጡር ነው ብለው የሚያስቡ ፈጣሪነቱን የሚክዱ ሰዎች ስላሉ ሰው መሆኑን ያስረዳን ለአጽድቆተ ትስብእት ሰው መሆኑን ያስረዳን ዘንድ በላ ይላል። አንደኛው ነው። ሁለተኛው ለካሳ ነው። መብላቱ አዳም በመብል ምክንያት ዕፀ በለስን አስወስዶ ስለነበረ ከዚህ ርህበ ተራበ በላም ይላል። መብልንም ለአጽድቆተ ትስብእት ነው። መራቡም ደግሞ የአዳምን መብል አዳም ከዚህ ዓለም ገነት ተባሮ ተርቦ ስለነበረ በዚያ ጉዳይ እሱም ተራበለት ካሰለት ማለት ነው። እንግዲህ በዚህ ጾም ቀጣይ ብዙ ነው፣ ብዙ ስለሚሆን አጠር ባለ መልኩ ለመግለጽ ያክል ነው። እንግዲህ የእግዚአብሔር ቤተሰቦች በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ይህን ጾም ጾመን ከትንሳኤ ብርሃኑ ደርሰን እንድናከብር የእግዚአብሔር ፈቃድ ይሁንልን። እንደዚህ እንደተለመደው በየሳምንቱ እንመጣለን። ቤተሰብነታችሁን አትዘንጉ፣ share ማድረጋችሁን አትዘንጉ፣ ሀሳባችሁን መግለጽ አትዘንጉ። ሰላም እግዚአብሔር ከእናንተ ጋር ይሁን። ሰላም ለሁላችንም፣ ለሀገራችን ሰላም ይስጠን። ይቆየን።